ሰላም ጤና ይስጥልኝ ውድ የኢቲቪ ተከታታዮች፣ እንደምን አላችሁ? ይህ የ2017 ዓመተ ምህረት የመጀመሪያው ቪዲዮ ነው። በእርግጥ በ2017 ጳጉሜን ጨምሮ live ላይ የተለያዩ ፕሮግራሞችን የሰራው ቢሆንም በዚህ መልኩ ቪዲዮዎችን ስሰራ ግን የመጀመሪያ ነው። ታዲያም 2017 ዓመተ ምህረትን ከተቀበልን ሳምንታት እየተቆጠሩ ነው። በእቅዶቻችን መሰረት እየሄድን ነው ወይ? 2017 ዓመተ ምህረትን ስንቀበል በ2016፣ 2015 እና 2014 ያሳለፍናቸው ሰቆቃዎች፣ ያሳለፍናቸው የመከራ ዶፎች፣ ያሳለፍናቸው የእርስ በርስ ጦርነት፣ እርስ በርስ መባላትና ትልልቅ ግፎች እያስቆዘሙን ጭምር ነው። እነዚህ ግፎች እንዳይቀጥሉ ታላቋ ገናናዋ ሀገር የራሷን ፊደል የቀመረች፣ የራሷ የዘመን አቆጣጠር ያላት፣ የ13 ወር ጸጋዋ ኢትዮጵያ፣ የአፍሪካ መመኪያ፣ የመላ ጭቁን ጥቁሮች የብርሃን ችቦ ኢትዮጵያ አደጋ ውስጥ ነች። ይህ ያንዣበበባትን አደጋ ለመቀልበስ በአንድነት፣ በይቅርታና በፍቅር በመተባበር የነበሩብን ልዩነቶችና አለመግባባቶች በጣጥሰን ጥለን ሕፃናት የሚቦርቁባት ለምለሚቱ አገር ላይ ሰርተን የምንበላባት፣ በየትኛውም የአገሪቱ ክፍል ወጥተን ገብተን በሰላም እንድንኖር ሁላችንም መጸለይ፣ መመካከር፣ መወያየት ይኖርብናል። 2015፣ 14፣ 13፣ 16፣ በአጠቃላይ ከ12 ከኮሮና መምጣት በኋላ ኢትዮጵያ ብዙ የመከራ ግፎችን፣ ውልቃትና ስብራትን አስተናግዳለች። በእርግጥ ይህ ችግሯ ዘመናትን የተሻገረ ሲንከባለል የመጣ የጥላቻ ፖለቲካን ከውጭ ከማርክሲዝምና ሌኒኒዝም ያ ትውልድ ያመጣብን ፍዳ ነው። ዛሬ ኢትዮጵያ ምን ላይ ነች? ትላንት ኢትዮጵያ ምን ላይ ነበረች? የሚለውን ለማብራራት ሞክራለሁ። ውድ የዩቲዩብ ቤተሰቦች፣ አብራችሁኝ ብትቆዩ አንዳንድ ሀሳቦችን share እናደርጋለን፣ ታተርፉም አላችሁ። አዳነ ዘሩ ነኝ። Well፣ እንግዲህ ኢትዮጵያን በዚህ በ2017 ባቀድነው የውጭ ጥቃት ተጋርጦባታል። ሶማሊያ፣ ግብፅ፣ ኤሪትራንና ሌሎችም ጨምሮ አጋጣሚውን በመጠቀም ለጦርነት እየሻቱ የጦርነትን ነጋሪት እየጎሰሙ ይገኛሉ። ብዙ ጊዜ ጠላቶቻችን ኢትዮጵያ በተዳከመችበት ዘመን በዘመነ መሳፍንት ቱርክ፣ ግብፅና ሱዳን ለመውረር አድርገዋል። ኢትዮጵያ ምንጊዜም እርስ በርስ በተጋጨች ጊዜ፣ ኢትዮጵያ ምንጊዜም ደካማ ናት ተብሎ በታሰበ ጊዜ ያን እያሰሉና ያን እያቀናበሩ ለእኩይ ዓላማቸው አገራችን ለመከራ ለመዳረግ ይቋምጣሉ። ለመከራም ዳርገዋታል። የእኛ ስንፈትም ተጠቅሞበት የእኛን ሰነፎችም ጥቅም ላይ በመዋል ጭምር ማለት ነው። Well፣ ለምሳሌ በዘመነ መሳፍንት ብዙ የውጭ ኃይሎች ወደ ኢትዮጵያ መጥተው ነበረ። ቴዎድሮስ ኢትዮጵያን አንድ ለማድረግ ሲሞክር እንግሊዞች መጥተው ከኢትዮጵያ ባንዳዎች ጋር የቴዎድሮስን ራዕይ የአንድነት፣ የኢንዱስትሪ፣ የስኬት፣ የዘመናዊነት ለማኮላሸት ጥረት አድርገዋል። ሌላው የአድዋ ጦርነት ሲከሰት ኢትዮጵያን በቅኝ ግዛት ለባርነት ሲያጩ፣ መላ ጥቁርን በቅኝ ግዛት ሲይዙ፣ ኢትዮጵያ ከብቶቿ አልቀውባት በከፍተኛ ድርቅ ውስጥ ትገኝ ነበረ። ያን ሁሉ ጉስቁልና በታሪክ ያን ሁሉ መከራ እያስተናገደች በጀግኖች አባቶቻችን ጥበብና ብርታት፣ በጀግኖች እናቶቻችን ብልህነት፣ በጋብቻ በመተሳሰር ከፍተኛ ተቋም በመፍጠር ፈሪሃ እግዚአብሔር ያለው ሕዝብ እንዲፈጠር በማድረጉ ሃይማኖተኛ በመሆናችን እግዚአብሔርም ረድቶን ኢትዮጵያ እግዚአብሔርን ወደ ሰማይ እጆቿን ትዘረጋለች ባለው መሰረት እግዚአብሔር ጠብቆን እዚህ ደርሰናል። እዚህ ደርሰናል። የኢትዮጵያ የባህላዊ አስተዳደር፣ የፊውዳልና የነገስታት አስተዳደር በተለያዩ ምክንያቶች በ1966 ዓመተ ምህረት መስከረም 2 1967 ሲያከትም፣ ያ እንዲያከትም የ1960ዎቹ ትውልድ የበኩሉን ሚና ተጫውቷል። የኢትዮጵያን ስነ ልቦና፣ የኢትዮጵያን psycho makeup፣ የማህበረሰቡን ፍላጎት በሚገባ ሳያጠና ከውጭ በተዋሰው ቀጥታ በተቀዳ የሌኒን፣ ስታሊን፣ ማርክሲዝም ፖለቲካ ሶሻሊዝም ከኢትዮጵያ ጋር ለመግጠም ባደረገው ሙከራ ኤጫት፣ መኢሶን፣ ኦነግ፣ ህወሓት፣ ሻዕቢያ፣ ደርግ እየተባባለ በቸና በሸ እናሸንፋለንና እናቸንፋለን በሚል ተራ አሉባልታ ብዙ ወጣቶች ጭዳ የሆኑበት የታሪካችን ቁስለት፣ የታሪካችን ስብራት ከዛ ይጀምራል። በዛ አላቆመም። ባለፉት 27 ዓመታት እና 17 ዓመታት በወታደራዊ ጁንታ የደርግ መንግስትና በወያኔ መራሹ ኢህአዴግ ኢትዮጵያ የህዝቧን ፍላጎት ጥቅምና ክብር ያጣችበት ዘመን፣ የኢትዮጵያ አንድነት የተሸረሸረበት፣ የኢትዮጵያ አብሮነት የከሸፈበት፣ እርስ በርሳችን ለመጣላት በር የተከፈተበትና ጥላቻ በከፍተኛ ሁኔታ ወጣቱ እንዲጋት የተደረገበት ዘመን ነበር። የኢትዮጵያ ሰፊና ለም መሬት፣ የአባይ፣ የአብያታ፣ የአዋሳ ሐይቅ፣ የጣና፣ የተከዜና የአዋሽ፣ የባሮ እመቤት ሀገራችን እግዚአብሔርና ደጋግ ገበሬዎቿ ተመካክረው እህልን እያመረቱ organic የሆነ እህልን የሚመግቡን ለም መሬት አምራቿ ሀገራችን ኢትዮጵያ በእርስ በርስ አለመግባባት ኢኮኖሚዋ እየዳሸቀ፣ አንድነቷ እየላላ፣ አብሮነታችን እየተዳከመ እዚህ ደርሰናል። አሁን በዚህ በአዲሱ ዓመት ስንቀበል ላለፉት 3 2 ዓመታት ከፍተኛ ጭንቀትን አስተናግደናል። ነፍሳችን ከስጋችን የሚለይ ከባድ ጭንቀት፣ ከባድ መከራ። የሰው ልጅ imagine የተከበረው የሰው ልጅ፣ በእግዚአብሔር ባህሪው በአምሳሉ የተፈጠረ የሰው ልጅ ወደ አውሬነት ተቀይሮ የእናት ማህፀንን ተርትሮ ልጅ እንዲወለድ የተዳረገው በዚህ ዘመን ነው። በዚህ በ2 ወር ነው። በእግዚአብሔር እሳት ላይ አትጨምሩኝ እየተባለ ሰውን እስከነ ሕይወቱ እሳት ላይ ጨምረናል። በእነዚህ ባሳለፍናቸው የመከራ ዘመናት፣ በእነዚህ የትላንት የ2 የ3 4 ዓመት ቅርብ ጊዜያት ሰውን ዘቅዝቀን ገድለናል። ሰውን እሳት ላይ ጨምረናል። እርስ በርስ በዘግናኝ ሁኔታ፣ በአሰቃቂ ሁኔታ ገድለናል። ጆሮቻችን ደንዝዟል። አእምሯችን ደንዝዟል። መከራ ውስጥ እንድንገባ ተዳርገናል። የዛ ዳፋ የእርስ በርስ ጦርነቱን ወልዶ ዛሬም ትልቅ ጭንቀት ውስጥ ገብተናል። ይህ ከሆነ ዘንዳ ምን ማድረግ አለብን? ሰው ነን፣ ማሰብ እንችላለን፣ ማንሰላሰል እንችላለን። ቀላሉን ነገር ይቅር በመባባል፣ በንጹህ ልቦና፣ በቅን ሃይማኖት ይቅርታን መሰረት በማድረግ በመተባበር አሁንም ከገባንበት ሁለንተናዊ አዘቅት፣ ሁለንተናዊ መከራ መውጣት ይኖርብናል። ሌላ ምንም አማራጭ የለም። ምንም አይነት አማራጭ የለንም። ምንም አይነት አማራጭ የለም። ያለን አማራጭ ይቅር በመባባል፣ አንድነታችን በመጠበቅ፣ ሉዓላዊነታችን ማስከበር መቻል ነው። ግን እንዴት? በአሁኑ ሰዓት ትልቅ ፈተና ውስጥ ነን። የፈተናው ጥልቀትና ክብደት፣ የፈተናው መከራና የመከራ ዶፍ ለብዙዎቻችን የተገለጠልን አልመሰለም። በአንድነት ተቋቁመን በፍቅርና በይቅርታ በውይይት ችግሮችን ካልፈታን ማህበረሰባችን ለባሰ ሰቆቃ፣ ለረሃብ፣ ለችጋር ለጠኔ ለመከራ ሊዳረግ ይችላል። ሁሉም ማህበረሰብ የእግዚአብሔር ጣልቃ ገብነት ገብቶ መድኃኔዓለም በቸርነቱ እንዲጎበኘን መጸለይ ይኖርብናል። የኑሮ ውድነት አለብን። ምርት ከሌለ፣ ገበሬው ተረጋግቶ እርሻ ካላረሰ ምግብ ከየት እናገኛለን? እንጀራ ከወዴት ይመጣል? ጤፍ ከወዴት ይመጣል? ዳጉሳ ዘንገዳ ከወዴት ይመጣል? ምርት በምርጥ ዘር አቅርቦት፣ በማዳበሪያ አቅርቦት፣ በተረጋጋ የእርሻ ማሳ አለመኖር እየቀነሰ መጥቷል። ፋብሪካዎቻችን ደካማ ናቸው። የተማረ የሰው ኃይል በአግባቡ ስራ እያገኘ አይደለም። ከውጭ import ለማድረግ ተዘዋውሮ ነግዶ ነገሮችን ለማምጣትም የሰላም ሁኔታ አልፈቀደም። ስለዚህ በከፍተኛ የኑሮ ውድነት ላይ እንገኛለን። የዛሬ ትንሽዬ ዓመት እኔ እንኳ ሳውቅ ዶሮ 3 ብር 4 ብር ነበረ። እመቤቴን እውነቴን ነው። ምናልባት በ1993፣ በ1994፣ 95 ዶሮ 3 ብር 4 ብር ሲሸጥ አውቃለሁ። በ1995 አባቴ ምን የመሰለ ግዙፍ giant የሆነ በሬ በ450 ብር ሽጧል። 450 ብር፣ 500 ብር ውድ ነበረ፣ የበሬ ዋጋ ነበር። ዛሬስ? ዛሬ ዶሮ 1200፣ 1500 እስከ 2000 እየተጠራ ነው። ሽንኩርት 100 ብር ለኪሎ። እንዴት ይኖራል? እንዴት በዚህ የኑሮ ውድነትና ድህነት ተጨማሪ ሌላ መከራ ማስተናገድ እንችላለን? ስለዚህ በጠራ ዲፕሎማሲ የኢትዮጵያ ወገኖችና የኢትዮጵያን መፍረስ ከማይፈልጉ አካላት ጋር የሚመለከተው አካል በአፋጣኝ እርስ በርስ ጦርነትም ከውጭ አገሮች ወይም ደግሞ ከጎረቤት ሀገራት ያለን በአፍሪካ ጂኦፖለቲክስ ያለውን የፖለቲካ ሁኔታ ማረጋጋት በአፋጣኝ ተደርጎ የኑሮ ውድነቱን ማሻሻያ ተደርጎ ሀብታሞች ለድሆች በማሰብ አብሮ ማዕድ even በማጋራት፣ በመብላት፣ በመተባበር ካልታለፈ የበለጠ ረሃብና ሰቆቃ ነው የሚሆነው። ይህ እንዲሆን በአዲሱ ዓመት ፍቅር፣ ሰላም፣ ጤና፣ መከራ የሚጠፋበት፣ ለባለፈው ላሳለፍነው የመከራና የሰቆቃ ሕይወት ንስሐ ገብተን ፈጣሪን ለምነን በቃን የምንልበት። አዎ፣ መጀመሪያ ማሰብ ያለብን አየሯ ተስማሚ የሆነች ሀገር እንዳለችን፣ አየሯ ተስማሚ፣ ማራኪ፣ ሁሉም የሚመኛት፣ ቅኝ ያልተገዛች፣ ቋንቋችን፣ አለባበሳችን፣ ባህላችን፣ ሃይማኖታችን ዘመናትን ተጠብቆ 3000 ዓመት የቆየን በአባቶቻችን ጥበብና በእናቶቻችን ብልሃት አባቶቻችን አጥንታቸውን ከስክሰውና ደማቸውን አፍስሰው እንዳቆዩን ማወቅ፣ የምንኖርበት የተከለለና የተሰጠን ሀገር ሕዝቧ ሰላም ወዳድ መሆኑን፣ ማንንም ማንተነኩስ፣ ክፉዎች ያልሆን፣ ፈሪሃ እግዚአብሔር ያለን የነበረን ሕዝቦች መሆን፣ ያ ፈሪሃ እግዚአብሔርነት አሁን በማን ይሁን በማን እየጠፋ ሰው በሆዱ ምክንያት ያው ረሃብም ስለሆነ ድህነትም ስለሆነ እየዋሸ ያለበት ሁኔታ ነው። ይሄን ማስተካከል አለብን። ሕሊና ለሚባለው ድሃ ልንኖር ይገባል። ፈሪሃ እግዚአብሔር ሊኖረን ይገባል። ድሆችን፣ ጭቁኖችን፣ ንጹሐን እንዳይጨፈጨፉ በትልቅ ኃላፊነት መሰራት አለበት። እርቅ፣ ሰላም፣ ፍቅር፣ አንድነት፣ አብሮነት ይውረድ። ሰላም ይስፈን። ሕፃናት በለምለሟና ደስ በሚለው ተራራዋ በታላቁ ሀገራችን ኢትዮጵያ በሰላም ይቦርቁ። ሰላም ይሁን። ከዚህ ውጭ ሌላ አማራጭ ሊኖረን አይችልም የሚል መልእክት አስተላልፋለሁ። ውድ የዩቲዩብ ተከታታዮች፣ ይህ የ2017 የመጀመሪያው ቪዲዮ ነው። አመቱ የሰላም አሁንም የጤና፣ የጦርነት ድምፅ የማንሰማበት፣ ክፉ የማናይበት፣ ከመከራ፣ ከችጋር፣ ከፍዳ፣ ከርዛት፣ ከረሃብ፣ ከጠኔ፣ ከስቃይ፣ ካለመግባባት፣ ከጭቅጭቅ፣ ከንትርክ፣ ከ psychologically ከጨጓራ መላላጥ የምንድንበት፣ አንዱ ለአንዱ የሚተሳሰብበት፣ በአብሮነት በፍቅር ይህን የመከራ ጊዜ የምንሻገርበት ዘመን እንዲሆንልን በጽኑና በሙሉ ልቤ እመኛለሁ። ሰላም ለሀገራችን፣ ሰላም ለኢትዮጵያ፣ ሰላም ለሁላችን። ንጹሕ ሕሊና ይኑረን፣ ፈሪሃ እግዚአብሔር ይኑረን። እግዚአብሔር ኢትዮጵያን ይባርክ። እግዚአብሔር ኢትዮጵያን ይጠብቅ፣ ጠላቶቿን ሁሉ ያስገዛላት።